ላመነ ለተጠመቀ ሁሉ ይቻላል። በዚህ አምላካዊ ቃል መሰረት ብዙ ቅዱሳን ተጉዘዋል ወገኖች፣ ብዙ ቅዱሳን ተጉዘዋል። ብዙ ቅዱሳን አባቶቻችን፣ አዎ፣ በሕገ ልቦና የነበሩ አባቶቻችን፣ በሕገ ኦሪት የነበሩ አባቶቻችን፣ በሕገ ሐዲስም የነበሩና ያለን ቀጣዩም ዘመን ለሚመጡና ለሚኖሩ ሰዎች ሁሉ ለሚያምን ሁሉ ይቻላል። አንዱ የሚነሳው በክርስትና መንገድ የማይቻል አንዳችም ነገር የለም። ስለዚህ ከነዚህ ካለፉት ብዙ ቅዱሳን መካከል የክርስቶስን መንገድ ለኢትዮጵያ የመጀመሪያውን ዓይን ያበራ ክርስትና በኢትዮጵያ እንድትታይ የክርስትና ጭላንጭል እንዲታይ የክርስትና ብርሃን እንዲበራ ያደረገ ባኮስ የተባለ ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ለፋሲካ በዓል ሄደ። ክርስትናን ለመጀመሪያ በዓለም ደረጃ ከምድረ እስራኤል ቀጥሎ ክርስትናን እንድንቀበል በ34 ዓመተ ምህረት ወደ ኢየሩሳሌም ሄዶ ሲመለስ ከሐዋርያው ከፊልጶስ ጋር ተገናኘ። ለመጀመሪያ ጊዜ ሀብተ ወልድና ስመ ክርስትናን አገኘ፣ ተጠመቀ። ክብር ለእግዚአብሔር ይሁን። ቅዱስ ጊዮርጊስ ዛሬ ስናከብር ሁለተኛው እና ታላቁ የሰማዕታት አለቃ የነቢያት አለቃ ሙሴን ያነሳል። የሐዋርያት አለቃ ጴጥሮስን ያነሳል። የሰማዕታት አለቃ እርሱ የክርስቶስ እንደራሴ ማን ነው? ቅዱስ ጊዮርጊስ ይባላል። አባቱ ዘሮንቶስ እናቱ ቴዎብስታ ይባላሉ። ስለዚህ አዎ በክርስትና እምነት የጸኑ ናቸው ወላጆቹ። ቅዱስ ጊዮርጊስም በትንሿ ቤተ ክርስቲያን ቤተሰቦቹ ክርስቲያኖች ሆነው ያደገ ነው። በቅጣት ያደገ፣ በነገስታት አደባባይ ያደገ፣ ከዛም በነገስታት ቤት የውትድርናን የሰራዊትነትን ኃይል የሰለጠነ በጣም እጅግ በጣም የታወቀ ተዋጊ ነው ይለዋል። ጠቢቡ ሰሎሞን የሚናገረው አንድ ኃይለ ቃል አለ፣ ለሁላችንም በጣም መሰረት የሆነ። እሱ ምን ይላል? በጉብዝና ወራት ፈጣሪን አስብ። ወጣቱን ለማማለል፣ ወጣቱን ከቤተ እግዚአብሔር ለማስኮብለል፣ ዓለማዊነትን፣ ጊዜያዊ ቁሳቁስነትን፣ የቁስ አካል ብቻ ሁነን እንድንቀር ዓለም ብዙ መረቦች ዘርግታለች። ፌስቡኩ አንደኛው ነው። ፌስቡኩ አንደኛው ነው። ኢንተርኔቱ ማለት ነው። በጠቅላላ ሚዲያው ማለት ነው። ለበጎ ምን የምንጠቀምበት ከሆነ መልካም። ወጣቶች አስተውሉ ለማለት ነው። ከቅዱስ ጊዮርጊስ ተማሩ። በ20 ዓመቱ የእሳትነትና የነፋስ ባህሪ በተቀላቀለበት ዘመኑ እንደ እሳት ቦግ ቦግ በሚያስብል እንደ ነፋስ ደግሞ በሚያስሮጠው ዘመናችን በጣም ቀዝቀዝ የሚያደርግ ረገብ የሚያደርግ አእምሮን ልቦን እንድንይዝ የሚያደርገን ቃለ እግዚአብሔር ነው። የሚያደርገን ቤተ እግዚአብሔር ነው። የሚያደርጉን ቅዱሳን አሉ። የሚያደርገን እግዚአብሔር አለ። ከዚህ ውጭ ከሆነ ግን በዓለም ብቻ ከሆነ መንገዳችን ትንሽ ይረቃል፣ ይደቃል፣ ውድቀት ይመጣል፣ ድቀት ይመጣል፣ ስሰት ይመጣል። ስለዚህ ሁላችንም በዚህ ዘመን ማስተዋል ይገባል እና ቅዱስ ጊዮርጊስ በቀጥታ ገና በ20 ዓመት የለጋ ዕድሜ እያለ የወጣት ዕድሜ እያለ ከአባቱ ከሰሎሞን የተማረው በጉብዝና ወራት ፈጣሪን አስብ ስለነበረ፣ ስለዚህ በቀጥታ ወደ ፈጣሪው ተጓዘ። አምላኩን ሊያመልክ ወደደ። ገና በጉዞ ላይ ሳለ፣ በልዳ መንገድ ላይ ሳለ በቤሩት አካባቢ አንዲት ቢሩታዊት የሆነች የአገረ ገዢው ሴት ልጅ ነበረች። ደራጎን ለተባለ አዎ ሰይጣን ላደረበት ዘንዶ ያቺ ሴት ዕጣ ፈንታ ደርሶባት ዛፍ ላይ ታስራለች። ለማን መስዋዕትነት ልትሆን? ለዚህ ደራጎን ለተባለ ሰይጣን ላደረበት አዎ ማለት ነው። ሰማዕቱ ቅዱስ ጊዮርጊስ በአምባላይ ፈረስ ተቀምጦ አዎ እየሰገገ እየጋለበ ሲመጣ ይህች ልጅ ከላይ ሆና ታለቅሳለች። ምን ሆነሽ ነው? አዩ ዘንዶ ሊበላኝ ተዘጋጅቷል ሊውጠኝ አለ። ያን ዘንዶ ይላል አምን በስመ እግዚእ ኢየሱስ ክርስቶስ፣ በጌታዬ በኢየሱስ ክርስቶስ አምናለሁኝ። ስለዚህ ለሚያምን ሁሉ ይቻላል ብለሃልና በቃለ ኃይል የቃል ወተት በልቤ ላይ አለና፣ ስለዚህ እኔ በአንተ አምናለሁ፣ በአንተ ኃይልም አምናለሁ። ስለዚህ በአንተ የማይቻል ነገር የለም። ዓለም የፈራውን ሰይጣን፣ ዓለም የፈራውን ደራጎን፣ እኔ ግን በአንተ ኃይል ድል አደርጋለሁ አለና አንካሴውን አውጥቶ መዘዘ ይላል። መዘዘና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ልቅቅ ሲያደርግበት ያ ዘንዶ ተዘረረ ይላል። ክብር መሰል ምስጋና ለእግዚአብሔር። አሁን ስንት ደራጎን ያስቸገረን በዚህ ዓለም ላይ ለሕይወታችን፣ በዚህ ዓለም ላይ ለክርስትናችን፣ በዚህ ዓለም ላይ ለክርስትና መንገዳችን እንቅፋት የሆኑ ዘንዶዎች ንቀሉ። በማን ኃይል? በእግዚአብሔር ኃይል ይቻላል ወገኖች። በዚች ዓለም ላይ ቅዱስ ጊዮርጊስ 27 ዓመት ብቻ ግን የአምላካችን የኢየሱስ ክርስቶስ እንደራሴ፣ የአምላካችን ኢየሱስ ክርስቶስ ሙሽራ ሆኖ ለዛውም 7 ዓመት ሙሉ ያለ እረፍት የተጋደለ ከዛም ደግሞ 3 ጊዜ ሞቶ 3 ጊዜ የተነሳ ታላቅ ሰው ነው። በዚህ ቀን ዝርወተ አጽም ይባላል። ናቸው ዝርወተ አጽም ማለት አጥንቱ የተበተነበት። የሰባው ነገስታት መሪ ዱዲያኖስ ይባላል። ቅዱስ ጊዮርጊስን ብዙ አሰቃይቶታል፣ ብዙ አድርጎታል። ከዚህ መካከል የመጨረሻው ትልቁ ስቃይ ምን መሰላችሁ? በጠቅላላ ከሁለት ሰነጠቁት፣ ስጋውን ሁሉ ቆራረጡት። አጥንቱን ወስደው እንደ ወፍጮ ፈጩት ይላል። አጥንቱ እንደ ዱቄት ተፈጭቶ ይድራስ ወደ ተባለ ተራራ በተኑት ይላል። በጣም ይገርማል። የእግዚአብሔር ልጆች፣ በክርስትና ሕይወት ላይ ብዙ ፈተና አለ። በክርስትና ሕይወት ላይ ሞት አለ። ምክንያቱም ጉዟችን ቀራንዮ ስለሆነ፣ ቀራንዮ ደግሞ የክርስቶስ ጉዞ ስለሆነ፣ ስለዚህ ዘይጾረ መስቀሌ ስላለ መስቀሌን ያልተሸከመ፣ መከራዬን ያልተሸከመ፣ ፈተናዬን ያልተሸከመ ክርስቲያን ሊሆን አይችልም፣ የክርስቶስ ሊሆን አይችልም እንዳለው ማለት ነው። ስለዚህ በጠቅላላ በተኑት ይላል። ቅጠሉ አልኳችሁ፣ ግንዱ አልኳችሁ፣ ድንጋዩ አልኳችሁ፣ ምን አለ? የሰማዕታት አለቃ ሊቀ ሰማዕት ብሎ መሰከረ ይላል። ተጻፈ በየቅጠሉ። አዎ ወደረው ወደብረ ይድራስ ብዙ ሕመምተኞች ተፈውሰዋል። ስለዚህ ነገ ብዙ ብዙ ድንቅ ተአምራት ይሰራልና ሁላችንም አምነን እንቅረብ፣ አምነን እንቅረብ፣ አምነን እንውደቅ፣ አምነን ንስሐ እንግባ፣ አምነን እንቁረብ፣ አምነን እንጸልይ፣ አምነን በአንድ ህብረት እንቁም። ወስብሐት ለእግዚአብሔር። ይቆይ።